ጦርነቱ በምስራቅ በኩል ክፉኛ ተባብሶ ቀጥሏል። ሲቬር ዶኔስክና ካርኪቭ በሩሲያ እጅ ሊወድቁ ቀናት ወይም ደግሞ ሰዓታት ቀርቷቸዋል ነው የሚባለው። ወደ አካባቢዎቹ የሚወስዱ ድልድዮችና መንገዶች ሁሉ በሩሲያ መድፍ ፈራርሰዋል። የቢቢሲ ዘጋቢዋ እንዳለችው የዩክሬን ምስራቃዊ ክፍል ወደ ምድረ በዳነት ተቀይሯል። ጣዕረ ሞት የሰፈነበት ከተማ። በየቀኑ 200 የሚደርሱ የዩክሬን ወታደሮች ይገደላሉ። በአራቱም አቅጣጫ የሚወነጨፈውን የመድፍ እሳት መቋቋም ተስኗቸው የሚሳኤሎቹን ላንቃ የሚዘጋ የከባድ መሳሪያ ድጋፍ እየተማጸኑ ናቸው ይባላል። ፕሬዝዳንት ቭላዲሚር ዜሌንስኪ ዘመናዊ የጸረ ሚሳኤል ጦር መሳሪያ በአስቸኳይ እንዲቀርብላቸው ምዕራባውያኑን ጠይቀዋል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ዋና ጸሐፊ የፕሬዝዳንቱን ጥሪ በማስተጋባት አባል ሀገራት በፍጥነት ከባድ የጦር መሳሪያ ለዩክሬን እንዲያቀርቡ ጥሪ አድርገዋል። ዩክሬን የከፋ አደጋ ላይ ትገኛለች። በአስቸኳይ ልንደርስላት ይገባል። ችግሩ ደግሞ ምዕራባውያኑ የሚያቀርቡትን ዘመናዊ ጦር መሳሪያ ዩክሬኖች በአግባቡ መጠቀም አለመቻላቸው ነው ይላሉ ዋና ጸሐፊው። ቢሆንም በአቅማቸው የሚችሉትን በማቅረብ የሞት ሽረት ትግላቸውን እንዲቀጥሉ እንርዳቸው ብለዋል። አሁን ባለው ሁኔታም ዩክሬን ጦርነቱን በያዘችበት ለመቀጠል በየወሩ 50 ቢሊዮን ዶላር ያስፈልጋታል ይላሉ ተንታኞች። በሌላ በኩል ሀገራት ወታደራዊ አቅማቸውን ለመገንባት ካዝናቸውን መፈተሽ ሲጀምሩ የምግብ ዋጋ ንረቱ ደግሞ ከስንዴ አልፎ ሌሎች የምርት አይነቶችንም እየነካካ። ዩክሬን ከ30 ዓመታት በፊት ነበር ነጻነቷን ያገኘችው የቀድሞው ሶቪየት ኅብረት መፈራረሱን ተከትሎ። ከዚያም በኋላም ዩክሬን በሙስናና በውስጥ ክፍፍል ስትናጥ ቆይታለች። የሀገሪቱ ምዕራባዊ ክፍል ከምዕራብ አውሮፓ የመቀላቀል፣ ምስራቁ ደግሞ ከሩሲያ ጋር የመተሳሰር ፍላጎት አለው። በሩሲያና ዩክሬን መካከል ውጥረት የጀመረው በ2014 የካቲት ወር ላይ ነበር። ተቃዋሚዎች ባስነሱት ብጥብጥ አፍቃሪ ሩሲያ እንደሆኑ የሚነገርላቸው ፕሬዝዳንት ቪክቶር ያኑኮቪች ከስልጣን መወገዳቸው። በሁኔታው የተበሳጨችው ሩሲያ የዩክሬን ግዛት ክሪሚያን በኃይል ተቆጣጠረች። ዩክሬን በወቅቱ ራሷን በቅጡ ለመከላከል በማትችልበት ደረጃ መሆኗን የተገነዘቡ በዶንባስ ግዛት የሚንቀሳቀሱ ተገንጣይ ቡድኖች ግጭት ማስነሳታቸው ይነገራል። በሩሲያ ይደገፋሉ በሚባሉት ተገንጣዮችና በዩክሬን መንግስት መካከል በተነሳው ግጭት ከ14,000 በላይ ሰዎች ተገድለዋል ነው የሚባለው። ሩሲያ ግን በዶንባስ ግዛት እጇ እንደሌለበት ደጋግማ ገልጻለች። ያም ሆኖ የሩሲያ በዶንባስ አደረገች የተባለው ጣልቃ ገብነትና ክሪሚያን በኃይል መያዟ ዩክሬን ፊቷን ወደ ምዕራባውያኑ እንድታዞር ምክንያት ሆኗታል ይባላል። የዩክሬን መንግሥት ኔቶን ለመቀላቀል ፍላጎት ሲያሳይ የአውሮፓ ኅብረት አባል ለመሆን በ2024 ማመልከቻ ለማስገባት ማቀዱን ይፋ አደረገ። የዛሬ 3 ዓመት ወደ ሥልጣን የመጡት ቭላዲሚር ዜሌንስኪም የጸረ ሙስና፣ የኢኮኖሚ እድገትና በዶንባስ ሰላም ለማምጣት ቃል ገብተው ሥራ ጀመሩ። ከዓመት በፊት በተሰባሰበ የሕዝብ አስተያየት 81% የሚሆኑ ዩክሬናውያን የሩሲያውን ፕሬዝዳንት ቭላዲሚር ፑቲንን በቀና እንደማይመለከቷቸው ሲገልጹ 15 በመቶዎቹ ለፑቲን ድጋፍ እንዳላቸው ጠቅሰዋል። ምዕራባውያን ሀገሮች በ2020 በተካሄደው የአሜሪካ ፕሬዝዳንታዊ ምርጫም እጇን አስገብታለች በማለት እንዲሁም ደግሞ 18,000 በሚሆኑ የአሜሪካ የመንግሥት ሠራተኞች ላይ የሳይበር ጥቃት ፈጽማለች በሚል በሩሲያ ላይ ማዕቀብ ጥለው ነበር። ፑቲን ጥቂት የማይባሉ ምዕራባውያን ፖለቲከኞችን አጋራቸው በማድረግ የተለያዩ ሚናዎችን ወይም ደግሞ ጫናዎችን ለመቋቋም ጥረት አድርገዋል ነው የሚባለው። የቀድሞው የጀርመን ቻንስለር ጌራርድ ሽሮደር ለምሳሌ በስልጣን ላይ እያሉ በአውሮፓና ሩሲያ መካከል ስልታዊ ትብብር እንዲዘረጋ ድጋፍ ማድረጋቸው ይነገራል። 2017 ላይ የአንድ የሩሲያ ነዳጅ ኩባንያ ሊቀመንበር ሆነዋል። የቀድሞው የፈረንሳይ ጠቅላይ ሚኒስትር ፍራንሲስ ፌሎንና የኦስትሪያ ውጭ ጉዳይ ሚኒስትር የነበሩት ካሪን ክኔንሲልን ሌሎች የአውሮፓ ታላላቅ ፖለቲከኞችን ጨምሮ ሩሲያን በተመለከተ የተለሳለሰ አቋም ሲያራምዱ ነበር ይባላል። ይህ ሁሉ ሆኖ ፑቲን ዩክሬንን ከሩሲያ አካልነቱ አንጻር ወደ ኔቶና አውሮፓ ኅብረት ለመቀላቀል የምታደርገውን ሙከራ አደገኛነቱን ለመገንዘብ ጊዜ አልፈጀባቸውም። ምዕራባውያን በሩሲያ ላይ የጣሉትን ማዕቀብ እንዲያነሱ ዩክሬንን እንደ መያዣ ሊጠቀሙ መፈለጋቸውም ተሰምቷል። ጦርነቱ ከተጀመረ በኋላ የምዕራባውያኑ የማዕቀብ ውርጅብኝና ለዩክሬን የሚጎርፈው የጦር መሳሪያ ድጋፍ ሩሲያም ባሰበችው ልክ ወታደራዊ ዘመቻውን ለማጠናቀቅ አላስቻላትም ይላሉ በርካታ ተንታኞች። እንደ አውሮፓውያኖቹ አቆጣጠር በ1994 ለዩክሬን የጸጥታ ማረጋገጫ ለመስጠት በአሜሪካ፣ በብሪታንያና በሩሲያ መካከል ቡዳፔስት ላይ የተፈረመውን ስምምነት የሚጥስ ይሉታል ምዕራባውያን የሩሲያን ዘመቻ። የዩክሬንን ሉዓላዊነት የሚያስጠብቅ፣ በምትኩ ኪየቭ ያላትን የኒውክሌር ምርት እንድታቆም የሚያደርግ ስምምነት ነበር። ሞስኮ ክሪሚያን በኃይል ለመቆጣጠርና አሁን ደግሞ ይባስ ብሎ መላውን ዩክሬን ለመቆጣጠር መሞከሯ የቡዳፔስቱን ስምምነት ጨርሶ የጣሰ ነው ብለዋል እነ አሜሪካ። ጦርነቱ በተራዘመ ቁጥር አሜሪካና ብሪታንያ የከረረ አቋም እያራመዱ መምጣታቸው አንድም አካባቢውን ወደ ለየለት የኒውክሌር ፍጥጫ እንዳይሸጋገር ስጋት አሳድሯል። በሌላ በኩል ምዕራባውያን በዩክሬን ሰበብ ሩሲያን ለመውጋት አቅደዋል የሚለውን የፑቲን ወቀሳም እንዲጎላ አድርጎታል ይላሉ ታዛቢዎች። አሁን ጥያቄው ታዲያም አሜሪካ ለምን ውቅያኖስ አቋርጣ በማይመለከታት ጦርነት ዋጋ